ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ የፊት ማስክ ነው ማለት ነው ይዤላችሁ የመጣሁት። በጣም በጣም ተወዳጅ የሆነ የፊት ማስክ ነው። ብዙ ታዋቂ ሰዎች ራሱ የመሰከሩለት፣ በተለይ ደግሞ በህንዶች ዘንድ በጣም ተወዳጅ የሆነ፣ ለሰርግ እንዲሁም ለተለያየ ለየት ያለ occasion ኖች ሲኖራቸው ቆዳቸውን የሚያጸዱበት፣ ፊታቸውን የሚያጸዱበት የፊት ማስክ ነው። እና ይህንን የፊት mask share ያደረገችን እቺ ታዋቂዋ የህንድ actress ፕሪያንካ ቾፕራ ነች ማለት ነው። በሚዲያ ላይ ይሄንን ለረጅም ጊዜ የምጠቀመው፣ ከቤተሰቤ በቤት ውስጥ አዘጋጅተን homemade የምንጠቀመው ብላ በሚዲያ ላይ ስለ ራሷ በምትናገር ጊዜ ይህንን ነገር በጣም ብዙ ሰዎች ከዛ በኋላ እየሞከሩት ነበረ ማለት ነው። እና እኔም ከተወሰነ ጊዜ በፊት፣ ይህንን ከተናገረች በእርግጥ ቆይታለች፣ ከተወሰነ ጊዜ በፊት ሞክሬዋለሁ እና በጣም አሪፍ ነገር ነው እና ላካፍላችሁ ብዬ ነው። በአጠቃላይ ኡብታን የሚባለው ብዙ አይነት አዘገጃጀት አለ። እሷ የምታሳየን አንዱ አዘገጃጀት ሲሆን ሌላ ደግሞ በጣም የወደድኩት እንዲሁ ከሌሎች የተማርኩት እና አዘጋጅቼ በቤት የምጠቀመው አለ። ሁለቱንም አይነት ይዤላችሁ መጥቻለሁ። በጣም ትወዱታላችሁ ብዬ አስባለሁ። ሁሉም የተፈጥሮ ነገሮችን የምንጠቀመው እና አብረን እንቆይ። ስለዚህ የመጀመሪያውን የኡብታን አይነት ለማዘጋጀት 2 ማንኪያ የስንዴ ዱቄት ያስፈልገናል። ፉርኖ ዱቄት ሳይሆን normal ኡ የስንዴ ዱቄት፣ ሀገር ቤት እንደምንጠቀመው አይነት ስንዴውን ፈጭቶ ማለት ነው። ሌላ እርድ ያስፈልገናል። ግማሽ ማንኪያ ያህል እርድ መጠቀም አለብን። እንዲሁም ሎሚ ያስፈልገናል። አንድ አራት ጠብታ ያህል ሎሚ እንጠቀማለን ማለት ነው። በተጨማሪም እርጎ ያስፈልገናል። Full fat yogurt ያስፈልገናል። እሱንም እንዲሁ እንጠቀማለን። በመጨረሻም የ rose water ወይንም የጽጌረዳ ውሃ እንጠቀማለን ማለት ነው። እና በምታዩት ሁኔታ 2 ማንኪያ ያህል የስንዴ ዱቄቴን እጨምራለሁኝ። በተጨማሪም እርድ እጨምራለሁ ማለት ነው። 1 ግራም ያህል እርድ ወይንም ደግሞ በጣታችን እንደዚህ ትንሽ ቆንጥረን ያህል መጠቀም እንችላለን። እርድ በጣም የምትወዱ ከሆነም ጨምራችሁ መጠቀም ትችላላችሁ። እነሱ የተጠቀሙትን አይነት recipe ነው አሁን እዚህ ጋር እያሳየኋችሁ ያለሁት። በተጨማሪም yogurt 1 ማንኪያ ነው የሚጠቀሙት ማለት ነው። በመጨረሻም የጽጌረዳ ውሃውን ጨምሮ የምንፈልገውን ያህል ውፍረት እንዲሆንልን ማድረግ ይቻላል ማለት ነው። ለ30 ደቂቃ ያህል ፊታችን ላይ ካቆየን በኋላ አሸት አሸት እያደረግን ነው ማለት ነው ከፊታችን ላይ የምናራግፈው። እንግዲህ ያው በምታዩት ሁኔታ ትጠቀመዋለች ሙሉ ፊቷን። ከዛ ያንን ልክ ሲደርቅ እያሸች እያሸች በክብ በክብ እያሸች ታራግፈዋለች። ይህንን ውህድ በሳምንት ሶስቴ ወይንም አራት ጊዜ መጠቀም እንችላለን ማለት ነው። የተፈጥሮ ነገሮች ስለሆኑ ጉዳት የለውም ማለት ነው። በተጨማሪም እንግዲህ በዚህ ውህድ ላይ የተጠቀምናቸው የስንዴ ዱቄት ከፍተኛ የሆነ antioxidant ስላለው በፀሐይ እና በተለያየ ምክንያት ፊታችን የተጎዳውን እንዲፈካ ወይንም ፊታችን እንዲስተካከል፣ color ኡ እንዲመለስ የማድረግ ኃይል አለው ማለት ነው። እንዲሁም በጣም ፊታችን ወዛም እና oily የሆነ ፊት ያለን ሰዎች ደግሞ ወዙን በመቀነስ የተመጣጠነ ያህል ወዝ እንዲኖረው የማድረግ ኃይል አለው ማለት ነው። በተጨማሪም የእርድ፣ እንግዲህ ስለ እርድ በብዛት እናውቃለን። ያው እርድ anti aging ነው። ፊታችን ቆዳችን እንዳያረጅ በጣም ይረዳል። ኢንፌክሽንን ይከላከላል። በብጉር በሚከሰት ጊዜ እርድን በምንጠቀምበት ጊዜ ቶሎ ብጉሩ እንዲከስም እና ጠባሳ ትቶብን እንዳያልፍም በጣም ይረዳል ማለት ነው። ብጉሩ ቶሎ ድኖ ወደ ሌላ ቦታም እንዳይተላለፍ ይረዳል ማለት ነው። እንዲሁም የሎሚ ጁስ ወይንም vitamin C ለቆዳችን በጣም ጥሩ ነው። የጠቋቆረ ነገርን ያፈካልናል ማለት ነው። ነገር ግን ይህንን ስንጠቀም በተለይ sensitive ቆዳ ላለን ሰዎች በጣም በጥንቃቄ መሆን ይኖርበታል ማለት ነው። ያው ከጥንቃቄ አንጻር በጣም sensitive ቆዳ ካላችሁ ሎሚውንም መተውም ይቻላል ማለት ነው። በተጨማሪ yogurt እንጠቀማለን። Yogurt ም እንዲሁ በጣም anti aging ነው። ፊታችን ያለ እድሜው እንዳያረጅ፣ የተጎሳቆለ ፊት እንዳይኖረን በጣም ይረዳል ማለት ነው፣ እርጎን በምንጠቀምበት ጊዜ። ሌላው የጽጌረዳ ውሃ ነው ማለት ነው። የጽጌረዳ ውሃ sensitive skin ላላችሁ፣ ቆዳችሁ በጣም sensitive ለሆነ ሰዎች ጽጌረዳ ውሃ በጣም ቆንጆ ነው ማለት ነው። ፊታችንን ቅዝቅዝ ያደርግልናል። እንዲሁም ደግሞ እነዚህ ቀዳዳዎቹን ይደፍንልናል ማለት ነው። ቆዳችን ላይ ያሉ ሰፋፊ ቀዳዳዎች ካሉብን እነሱን ይደፍናል እና የጽጌረዳ ውሃም እንዲሁ በጣም በጣም ለቆዳችን ጥሩ ነው ማለት ነው። እነዚህን ሁሉ እንግዲህ አንድ ላይ አዘጋጅተን ነው የምንጠቀመው። ሁለተኛው የኦብታን አዘገጃጀት ደግሞ ለየት ይላል ማለት ነው። ይሄም የዚህ አይነቱ version እንደውም ገበያ ላይም አግኝቼ አውቃለሁ ማለት ነው። እነሱም በዚህም አይነት በቤት ውስጥ ያዘጋጁታል። ይሄ ደግሞ የምንጠቀማቸው ነገሮች እንደ ምስር፣ ስንዴ ዱቄት የመሳሰሉትን አንድ ላይ አድርገን ነው ማለት ነው የምንጠቀመው። በዚህኛው አዘገጃጀት ይህንን ዱቄቱን አንድ ያዘገጃጅተን እስከ 3 ወር ድረስ ዱቄቱን እየቀነስን የምንጠቀመው አይነት ይሆናል ማለት ነው። ዱቄቱን ከውበት መጠበቂያዎችም ጋር የታሸገ የኦብታን ዱቄት ታገኛላችሁ ከዚህ በቀደም ብዬ እንደጠቆምኳችሁ ማለት ነው። ስለዚህ ይህንን ለማዘጋጀት ንጹህ ምስር ያስፈልገኛል። ይህንን ምስር ያው ፈጨዋለሁ ማለት ነው። ከዛ የፈጨሁት ምስር ላይ በተጨማሪ ሌሎችን ነገሮች እንጨምራለን። ይህንን አበልጽገን ቆንጆ ኦብታን እንዲሆንልን ማለት ነው። ምስር እንግዲህ በጣም በብዙ ቪዲዮዎች ላይ እንዳያችሁት በጣም ለፊት ጠቃሚ ነው። Anti aging ነው። ፊታችን ውጥር እንዲል በጣም ይረዳል ማለት ነው። የስንዴ ዱቄት እንጨምርበታለን። የስንዴ ዱቄትን ጥቅም በዛኛው የኦብታን አዘገጃጀት የነገርኳችሁ አለ እና የስንዴን ዱቄት 2 ማንኪያ ያህል ነው የምጨምረው። የምስሩ 3 ማንኪያ ያህል ይሆናል። የስንዴው ደግሞ 2 ሙሉ ሙሉ ማንኪያ ያህል ይሆናል ማለት ነው። እንደነገርኳችሁ ለአንዴ ሳይሆን ለረጅም ጊዜ የምናስቀምጠውና እየቀነስን የምንጠቀመው ነው ማለት ነው። ሌላው የብርቱካን ልጣጭ ዱቄት ማለት ነው። ብርቱካን ከውስጡ ይልቅ ልጣጩ፣ አሁን ለምሳሌ ሎሚ ስንጠቀም ቫይታሚን ሲ ያለው ነገር ግን sensitive ቆዳ ለሆነው ይሄ የብርቱካን ዱቄት ጥሩ ነው ማለት ነው። ለአብዛኞቻችን ቆዳችን sensitive ሊሆን ስለሚችል የብርቱካኑን ልጣጭ ዱቄት organic ኡን ቢቻል አግኝቶ መጠቀም፣ ምክንያቱም organic ያልሆነው የተለያየ አይነት እነዚህ አረም ማጥፊያ ምናምን ስለሚረጭባቸው ኬሚካል ከባድ ነው ለፊታችን። ስለዚህ organic የሆነው ብርቱካን ዱቄቱ ራሱ የሚሸጥ አለ፣ እሱን ገዝተን መጠቀም እንችላለን። ሌላው እርድ ነው። እርድም ያው ጥቅሙን እንደምታውቁት ነው። ስለዚህ ግማሽ ማንኪያ ያህል እርድ እዚህ ላይ ጨምራለሁ። እንደ ፍላጎታችሁ ነው። አንድ ማንኪያም ሙሉ እርድ መጨመር ትችላላችሁ። እንግዲህ ያደረግኩት 3 ማንኪያ ያህል ምስር፣ 2 ማንኪያ ያህል ስንዴ፣ ከዛ እርድ ይሆናል ማለት ነው። በመቀጠል ያው ቀንሳለሁ፣ የሚበቃኝን ያህል ቀንሼ ለአንድ ቀን ለዛሬ ያህል እጠቀማለሁ ማለት ነው። ለቀጣይ ደግሞ የቀሩትን በንጹህ ኮንቴነር እንደዚህ አሽገን እናስቀምጣለን ማለት ነው። በሳምንት ሶስቴ ይሄንን መጠቀም ይቻላል ማለት ነው። በመቀጠል የምንጠቀመው ወተት ይሆናል ማለት ነው። እዚህ ልካ ማንኛውንም ቀዝቀዝ ያለ ወተት ከፍሪጅ ውስጥ አውጥተን መጠቀም እንችላለን። ነገር ግን የተሻለ ውጤት ለማግኘት የ almond ወተት ብንጠቀም በጣም በጣም ቆንጆ ነው ማለት ነው። የ almond ወተት በውስጡ ቅባትነቱ በጣም ለቆዳ ጥሩ የሆነ ቅባት ነው ማለት ነው ያለው። ከ normal ኡ የላም ወተት በተሻለ ሁኔታ የ almond ኡ ዘይት በውስጡ ስላለ ከዛ አንጻር ይጠቅመናል ማለት ነው። ለማስታወስ ያህል በዚህ ቪዲዮ የተጠቀምናቸው በዚህ በሁለተኛው የኦብታን አዘገጃጀት የተጠቀምነው ምስር እንዲሁም ስንዴ፣ 2 ማንኪያ ስንዴ፣ 3 ማንኪያ ምስርና የብርቱካን ልጣጭ ዱቄት ማለት ነው። ይሄንን በቤታችሁ አድርቃችሁ ንጹህ ብርቱካን ካገኛችሁ ላዩን ፈቅፍቃችሁ አድርቃችሁ መፍጨት ይቻላል ማለት ነው። ሌላው እርድ ነው። እርድ ደግሞ ያው ለምግብነት የተዘጋጀ የተቀመመ እርድ ሳይሆን ንጹህ እርድን ገዝተን ለፊታችን ብቻ ለይተን መጠቀም ይኖርብናል ማለት ነው። ስንገዛ መለየት አለብን የምግብና ለፊት የምንለው ማለት ነው። ሌላው የ almond ዘይት ነው ማለት የ almond ወተት ይሆናል ማለት ነው። እንግዲህ እንደየፍላጎታችሁ ይህንን ቀያይራችሁ መጠቀም ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይሄ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ።